Content creator ወይም ዩቲዩብ ላይ የምትሰሩ ከሆነ ብዙ ዩቲዩበሮች የሚሳሳቱበትን ነገር ዛሬ ይዤላችሁ መጥቻለሁ። ይህን ነገር በማስተካከል ብዙ view እና ቻናላችሁን ማሳደግ ትችላላችሁ ማለት ነው። ሰላም፣ ያብስራ ነኝ። ለዚህ ቪዲዮ አዲስ ከሆናችሁ ይህን ቻናል subscribe፣ like፣ share ማድረግ እንዳትረሱ። በመጀመሪያ የማሳያችሁ ብዙ ዩቲዩበሮች፣ በተለይ ጀማሪ ዩቲዩበሮች የሚሳሳቱን ነገር የሚያገኙትን ቪዲዮ ሁላ ወደ ራሳቸው ቻናል ይጠቀማሉ ማለት ነው። አሁን የምናደርገው Creative Common ን ነው በደንብ የምናየው ማለት ነው። ብዙ ዩቲዩበሮች እንዳልኳችሁ የሚያገኙትን የተለያዩ፣ አሁን ለምሳሌ አሜሪካን ብለን search አድርገናል። የሚያገኙትን ቪዲዮ ወደ ራሳቸው ቻናል ይጠቀማሉ ማለት ነው። ይሄ ፍጹም ስህተት የሆነ ነገር ነው። Monetization የሚያነሳብን ነገር ነው ይሄ ነገር ማለት ነው። ስለዚህ አሁን እንዴት እንደምንጠቀም በደንብ አሳያችኋለሁ፣ Creative Common ን አጠቃቀም ማለት ነው። ይህን ነገር በደንብ እንድታዩ ትፈልጋለሁ። ምክንያቱም ብዙ ዩቲዩበሮች በዚህ ነገር እየተሸወዱ ነው። አሁን Creative Common የምትጠቀሙት አሁን እዚህ ጋር እንደምታዩት አሜሪካ ብለን search አድርገናል። አሜሪካ ብለን search ስናደርግ መጀመሪያ ያመጣልን የራሱን ብዙ ሰዎች የፖሰቱትን ቪዲዮ ነው ማለት ነው። አሁን እዚህ ጋር Europe ብለን search አድርገናል። እንዳያችሁት Europe ብለን search ካረግን በኋላ መጀመሪያ የሚያመጣልን ብንጠቀም ምን ያደርግብናል? Monetization ያነሳብናል ወይም copyright እንባላለን ማለት ነው። ስለዚህ እንዳያችሁት ከላይ ሶስት ነጥብ አለች። ያችን ሶስት ነጥብ ስንነካ ምን ያመጣልናል? Creative Common የሚል እንዳያችሁት አምጥቶልናል። Creative Common የሚለውን ከነካን በኋላ የሚያመጣልን ስለ Europe የተለያዩ ቪዲዮዎች አሉ። እነዛን ብንጠቀም copyright ም አንባልም፣ ምንም አንባልም ማለት ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? የምትሰሯቸውን የቪዲዮ content ኦች በመጠቀም search አድርጋችሁ ማግኘት ትችላላችሁ ማለት ነው። ሁለተኛም ብዙ ጀማሪ ዩቲዩበሮች እና አሁን ላይ የሚሰሩም የሚሳሳቱ ነገሮች የደቂቃ ጉዳይ ነው ማለት ነው። ዩቲዩብ impression የሚባል ነገር አለ። Impression የምንለው ዩቲዩብ የእኛን ቪዲዮ ለስንት ሰው አደረሰልን ወይም አንድ ቪዲዮ እያየን ከሆነ ከስር የሚያመጡ ቪዲዮዎች አሉ አይደል? Recommend የሚደረጉ፣ ለስንት ሰው recommend አደረገልን የእኛን ቪዲዮ። ስለ impression full እንድሰራላችሁ የምትፈልጉ ካላችሁ comment ላይ ጻፉልኝ፣ እሰራላችኋለሁ ማለት ነው። እና impression ወይም recommend እንዴት አደረገልን የሚለውን ነገር የምናይበት ነው። አሁን ለምሳሌ የአቤል ብርሃኑን ቻናል የወይኗ ልጅ ቁጥር 2 የሚለውን እያየን ነው። ሁሉም ቪዲዮዎቹን ከስር አይታችሁ ከሆነ ምን የሚል ያመጣል? እያንዳንዱ ደቂቃው ከ8 ደቂቃና ከ12 ደቂቃ በላይ የሆኑ ቪዲዮዎች ነው የሚሰራው ማለት ነው። ምክንያቱም ዩቲዩብ ከ8 ደቂቃ በላይ የሆኑ ቪዲዮዎች ሲሰሩ recommend ያደርጋል በደንብ ማለት ነው እንጂ ከዛ በታች የሆኑ ደቂቃ ቪዲዮዎች አትስሩ ማለት ነው። እዚህ ጋር እንደምታዩት አሁን የአቤል ብርሃኑ ቻናል 15 ደቂቃ፣ 13 13 ደቂቃ ይላል፣ 14 ደቂቃ ከ32 ሰከንድ እንደዚህ ነው። አብዛኞቹ እንደምታዩት 15፣ 12፣ 13፣ ዝቅ አለ ከተባለ 8 ደቂቃ የሚል ያመጣልናል ማለት ነው። አብዛኛው የሚሰራ አቤል ብርሃኑ እንደምታውቁት ትልቅ YouTuber ነው። የብዙዎቹ ማየት ትችላላችሁ። አብዛኛው የሚሰሩት ከስንት ደቂቃ በላይ ነው? ከ8 ደቂቃ በላይ ቪዲዮ ወይም ከ7 ደቂቃ በላይ ማለት ነው። ምክንያቱም ዩቲዩብ recommend የሚያደርግልን ከ8 ደቂቃ ከ7 ደቂቃ በላይ የሆኑ ቪዲዮዎችን ስንሰራ ነው ማለት ነው። ስለዚህ ይህን ነገር እንዳትረሱ።
ስፍራ፣ በቂ የመኪና ማቆሚያ፣ ጂም፣
ዩቲዩበሮች እና ጀማሪ ዩቲዩበሮች የሚሰሩ ስህተት በየ comment ኡ እየገቡ subscribe እንደራረግ፣ በየ comment ኡ እየገቡ የእኔን ቪዲዮ እዩልኝ፣ ቪዲዮ like እነዚህ ነገሮች ዩቲዩብ በደንብ ያውቃል ማለት ነው።
እንኳን ደስ አለው መሀል
ዩቲዩብ እንደ ቲክቶክ አይደለም። ቲክቶክ ላይ እንደዚህ ብትሉ ምንም ችግር የለውም። ዩቲዩብ ላይ ግን ምን ያደርግባችኋል? Ban ያደርግባችኋል account ኣችሁን ማለት ነው። ስለዚህ እንደምታዩን አሁን ይሄ ቴሌግራም ቻናል ላይ በየቴሌግራም ቻናሉ እንደዚህ view እንጨምራለን፣ 300 ብር ክፈሉ፣ sub to sub እንደራረግ ይላሉ። 100 subscribe በ200 ብር እንደምታዩ ነው። እዚህ ጋር 1000 subscribe በ350 ብር ይላል። አንድ subscribe በ1 ብር ይላል። እንደዚህ እያሉ ብዙ ሰዎች የራሳቸውን ቢዝነስ ይሰራሉ። Watch hour እንሞላለን፣ ሰዓት እንሞላለን፣ subscribe እንሞላለን፣ monetization እንዲጀምሩ እናረጋለን ይላሉ። እነዚህ ሁላ ምንድን ናቸው ማለት ነው? Fake ናቸው። እነዚህ ሁላ ምን ያደርጋሉ? Account ኣችሁ ban እንዲደረግ ያደርጉባችኋል ማለት ነው። ብዙ ዩቲዩበሮችን ሰምታችሁ ከሆነ ሰዓት ወይም subscribe ካስሞሉ በኋላ እንዳለ ይጠፋባችኋል ወይም ይቀነስባችኋል ማለት ነው። ስለዚህ ከእንደዚህ አይነት ነገር መቆጠብ አለባችሁ። ብዙ ጀማሪ ዩቲዩበሮች እና ብዙ 1000ም 2000ም የገቡ YouTuber ኦች በእንደዚህ አይነት ነገር ነው የሚሳሳቱት። አይታችሁ ከሆነ ብዙ subscribe 1000 subscribe ኖሯቸው 100 view፣ 30 view፣ 40 view ነው የሚኖራቸው ማለት ነው። ይህ ሁላ በዚህ ነገር የተነሳ ነው። ስለዚህ እንደዚህ ማድረግ የለባችሁ። ሌላ ደግሞ የ intro ጉዳይ ነው። ቻናላችሁ ላይ በተለይ ጀማሪ YouTuber ኦች ከሆናችሁ intro ማብዛት የለ። በመጨረሻ ደግሞ የምናየው ምንድን ነው? ብዙ ጀማሪ YouTuber ኦች የሚሳሳቷቸው ነገር upload ቪዲዮ ስታረጉ ነው። እዚህ ጋር እንደምታዩት አሁን ወደ YouTube Studio Chrome ላይ በመግባት ገብተናል ማለት ነው። YouTube Studio ላይ ከገባን በኋላ እዚህ ጋር እንደምታዩት restriction የሚል አለ። Restriction አብዛኛው እንደምታዩት none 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 ነው የሚለው። እዚህ ጋር copyright ቢኖርብን ምን ይላል? Copyright አለባችሁ ይላል። Restriction የኛ እንደምታዩት ብዙ ቪዲዮዎች ወደ ታች አድርገን እያሳየናችሁ ነው። እዚህ ጋር ዝቅ ስናደርገው እንደምታዩት none ነው የሚለው ማለት ነው። እና YouTube Studio መጠቀም አለባችሁ። YouTube Studio ላይ ገብታችሁ በደንብ restriction በደንብ ማየት አለባችሁ። ቪዲዮ ስትጭኑ ማየት አለባችሁ ማለት ነው። በቀጣይ የምናየው ቪዲዮ ስንጭን ነው። ቪዲዮ ስንጭን ምን እንደሚለን ሁሉንም በደንብ እናያለን ማለት ነው። Copyright ካለብንም ሙሉን አሳያችኋለሁ። ስለ full ቪዲዮ አጫጫንም የምትፈልጉ ከሆነ comment ላይ ጻፉልኝ። ይህን ቪዲዮ ደግሞ subscribe፣ like፣ share ማድረግ እንዳትረሱ ማለት ነው። አሁን upload video ብለናል። Select file ይለናል። እንደምታዩ በ Chrome ነው የምንጭነው። ፋይል እንመርጣለን ማለት ነው። ለእናንተ ስለሆነ ዝም ብዬ አንዱን ቪዲዮ ፋይል መርጬ ላሳያችሁ ማለት ነው። አሁን የሚያመጡልን ፋይሎች ይኖራሉ። ከነዛ መሀል አንዱን ዝም ብለን እንመርጥና አሳያችኋለሁ ሁሉንም ማለት ነው። እዚህ ጋር አሁን ሁሉንም አምጥቶልናል። እንደምታዩት አንዱን ቪዲዮ ዝም ብለን መርጠናል። Open የሚለውን ነክተን ገብተናል እዛ ውስጥ። አሁን upload ያደርግልናል። Upload ካደረገልን በኋላ ያሉትን ነገሮች ነው አሁን በደንብ ማየት ያለባችሁ ቪዲዮ upload ስታደርጉ በተለይ ማለት ነው። እዚህ ጋር እንደምታዩት detail ይላል፣ ከላይ video element ይላል፣ check ይላል፣ visibility ይላል ማለት ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? Check የሚለው ላይ copyright ካለብን እዛ ላይ በደንብ ያሳየናል፣ check የሚለው ላይ ማለት ነው። ስለዚህ ሁሉንም ነው ማሟላት ያለብን። አሁን detail የሚለው ላይም በደንብ እናሟላለን። Video element የሚለው ላይ እንደምታዩት end screen አለ። End screen መጨመር አለብን upload ስናደርግ ማለት ነው። End screen ማለት አንዱ ቪዲዮ ካለቀ በኋላ recommend የሚያደርግልን ቪዲዮ ማለት ነው። እሱም መጨመር አለብን ማለት ነው። Check የሚለው ላይ እንደምታዩ ገና process ላይ ነው። Upload እያደረገ 100 ሞልቷል። ገና SD HD upload ያደርጋል ማለት ነው። እነሱን ካረገ በኋላ ነው copyright issue እንዳለበትና እንደሌለበት የሚያሳየን። Visibility የሚለው ላይ ደግሞ አብዛኛውን ጊዜ ስት post ቱ unlisted ነው ማድረግ ያለባችሁ። ምክንያቱም unlisted ከሆነ ምን ይሆናል ማለት ነው? ያን ቪዲዮ ያቆይልናል ማለት ነው። ሌላ ደግሞ copyright ም ካለበት ራሱ ያሳየናል ማለት ነው። ካለበዚያ public አድርገን የምን post ከሆነ copyright እንዳለበትና እንደሌለበት አናቅም። Schedule አሲዘንም ብን post አሪፍ ነው። ራሱ ዩቲዩቡ አጣርቶ copyright እንዳለበትና እንደሌለበት check አድርጎ ቢለቅልን ይሻላል ማለት ነው። ወዲያው upload ከምታደርጉ ወይ unlisted ወይ private ወይ ደግሞ schedule አሲዛችሁ ዩቲዩብ copyright ከማለት እንዲታደጋችሁ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት አሁን check የሚለው ላይ ምን ይላል? ገና 10 minute left እያለ ነው። ገና search እያደረገ ነው። እንደዚህ አይነት እንትኖች እንዳሉ፣ copyright እንዳለበትና እንደሌለበት እንደዚህ በደንብ ማየት አለባችሁ ማለት ነው። ከሌለበት ምን ብሎ ያመጣልናል? Copyright no issue ይለናል። ካለበት ደግሞ አለበት ይለንና ምን ይላል? እዛው ላይ አስተካክሉ። ከዚህ እስከዚህ ኦዲዮ ወይ ቪዲዮ copyright ያለበት ቪዲዮ ነው፣ copyright ያለበት ኦዲዮ ነው። እነዚህ ነገሮች አስተካክሉ ይለናል ማለት ነው። ስለዚህ አሁን እንጠብቃለን። ጠብቀን ሁላችሁም upload አደራረግ ቪዲዮ የምትፈልጉ ከሆነ ጻፉልኝ። Full በደንብ አርጌ እዚህ ጋር ከላይ ከላይ ነው ያሳየኋችሁ። Full በደንብ አርጌ እሰራለሁ ማለት ነው። Upload አደራረግ ሁሉንም ቪዲዮ ማለት ነው። ይህን channel subscribe ያላረጋችሁ subscribe አድርጉ። በሌላ ቪዲዮ እንገናኝ።